አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እንዴት ናችሁ? ደህና ናችሁ? ከረዥም ጊዜ በኋላ ዛሬ ብቅ ብያለሁ። እንግዲህ እንዳያችሁት ጉምሩክ ነው ያለሁት፣ ካርጎ ማለት ነው። ካርጎ እቃ ካርጎ አድርጌ የነበረ እቃዬ መጥቶ ለመቀበል እጄ ደግሞ እዛ ነው ያለሁት እና ያለውን ነገር አንዳንድ ነገሮችን ለእናንተም ለማካፈል ለማሳየት ያክል ነው። ይኸው እንግዲህ እዚህ ጋር እንደምታዩኝ ቁጭ ብለን እየተጠባበቅን ነው። ስም ሲጠራ ወደ ውስጥ ገብታችሁ ብዙ process አለው። በእርግጥ እንግዲህ የደረሰበት ያውቀዋል። እኔም በብዙ እንትን በመጨረሻ ያው እቃዬን አውጥቻለሁ። ከብዙ ስቃይ መከራ ሊበለው እንደዛ በሉት እና ለማንኛውም ቤተሰብ ያለውን ነገር በደንብ ያው ቪዲዮ ላይ እንትን እላችኋለሁ፣ ነግራችኋለሁ። ግን ያው ቪዲዮ መቅረጽ አይቻልም፣ በነገራችን ላይ ክልክል ነው። ግን እኔ ዝም ብዬ ራሴን ስልኬ እንደሚያይ አይነት ወይም ደግሞ ያው በትንሹ ቀስ ብዬ ለመቅረጽ ያክል ነው እንጂ እዛ አይፈቀድም። ካሜራም አለ። ሲቀጥል ደግሞ ያው ካዩም በጣም hard ነው እና ቁጭ ብለን አሁን እዚህ ጋር እንግዲህ ያው ስማችንን ተራችንን እየጠበቅን ነው። ብዙ ሰውም አለ። በጣም ያጉላላል። በእርግጥ አድካሚ ነው ያለው ነገር ውስጥ ቶሎ አልቅም። ረዥም ሰዓት ነው የምትቀመጡት። የተለያየ ቦታ ነው የምትላኩት። ብቻ አድካሚ ነበረ። ዞሮ ዞሮ በመጨረሻም ግን እቃው እንግዲህ ወጥቷል። ግን በጣም እውነት አልጠበቅኩም። በጣም ብዙ ነገር ነው እንትን የተባለ የተፈጠረ። ከአቅማችሁ በላይ የምትጠየቁ አለ። ከባድ ነው እውነት አይመከርም። በቃ ካርጎ ማድረግ አይመከርም። እኔ አልመክራችሁም፣ ይቅርባችሁ። ካሁን በኋላ እቃ ካርጎ የምታደርጉ ማለት ነው። እኔም በጣም ብዙ ነገር እንትን ብሏል፣ ተንገላትቻለሁ ማለት እችላለሁ። ያው እቃው በሰላም ቢመጣም ግን እዛ ጉምሩክ ውስጥ ካርጎ ቦታ ያለው ነገር እውነት በጣም ከባድ ነው፣ ያሳዝናል። በጣም የሚጠየቀው ገንዘብ እውነት እኔ እንጃ። በእርግጥ ቪዲዮዎችን አስገባላችኋለሁ፣ ያለውን በደንብ እስከ መጨረሻው ስሙት፣ እዩት። እንትን ብዬላችኋለሁ፣ ቪዲዮ ሰርቼላችኋለሁ። እስከ መጨረሻው ከሰማችሁት ታገኙታላችሁ ማለት ነው። እና እዚህ ጋር ያው ቁጭ ብለን ያለውን ነገር ስንጠባበቅ በጣም ረዥም ሰዓት መዘፍዘፍ ነው። ከአንዱ ቦታ ወደ አንዱ ቦታ ነው የምትሄዱት፣ የተለያዩ መስኮቶች ላይ ምናምን። ይሄ ደግሞ እዚህ ጋር እንግዲህ ኮተት ይሄ ነው የኔ እቃ ይሄ ነበረ። ከዛን ደግሞ የህዝብ አለ እንዳለ ብታው እንግዲህ በበርሜል፣ በካርቶን፣ በሳጥን ይኸው ይሄ ሁሉ እቃ ይሄ ሁሉ እዩ፣ ተመልከቱት የሚገባ እቃ ማለት ነው። መዓት ነው። ግን በቃ የእውነት እንደዛው ገብቶ ገብቶ ደግሞ ለማውጣትም እንደዛው ተሰቃይታችሁ ነው። በጣም ከባድ ነው የሚጠየቀው ገንዘብ፣ ቀረጡ ልነግራችሁ አልችልም። አድካሚ ነው። ከዚህ ሁሉ እዚሁ ሀገር ውስጥ መግዛቱ ይሻላል። እውነት እንደዛ ነው። ለማንኛውም ይኸው እስቲ ቪዲዮውን እንግዲህ እስከ መጨረሻው ተከታተሉት።
እሺ እንግዲህ ቤተሰብ ያው ቪዲዮን ትንሽ ባጭሩም ቢሆን አስገብቼላችኋለሁ። ያለው ነገር ትንሽ እየነገርኳችሁ ነበር። እንደዚህ ፊት ለፊት ደግሞ ያለውን ነገር በደንብ እነግራችኋለሁ። ቪዲዮ በደንብ ሙሉ በሙሉ ለምን አልቀረሽም ካላችሁ ደግሞ ያው እሱ ክልክል ነው። ይሄንንም በድብቅ ቀስ ብዬ ስልኬ ምናምን እንደዚህ እንትን በማለት ነው እንጂ አይመችም ወይም ደግሞ አይቻልም፣ ክልክል ነው። ስልክ እንደዚህ ይዛችሁ ምናምን ስትሉ ቪዲዮ ካሜራም አለ በእርግጥ እዛ ውስጥ ካሜራም ስላለ ክልክል ነው እና ይህም ያው ትንሽ የተወሰነውን ለማሳየት ያክል እንትን ብያለሁ፣ ቀርጬ ነው እንጂ ክልክል ነው። በነገራችን ላይ ብታይ ራሱ እኔም ወንጀለኛ ነው የምሆነው። ብቻ ምን ለማለት ፈልጌ ነው፣ ያው በካርጎ ዙሪያ እኔም ባለፈው ስነግራችሁ ነበረ። ያው እቃ ያልመጣም እቃዬን እየጠበቅኩ ነው ስል ነበረ። ጠፋሽም ስትሉኝ ነበረ። የጠፋሁበት ምክንያትም ይሄ ነው። እንግዲህ ዛሬ ደግሞ እቃዬን ይዤ መጥቻለሁ። አልሐምዱሊላህ እቃው በሰላም ደርሷል። በእርግጥ በሰላም ደርሷል፣ ግን ብዙ ነገር ይዞብኝ መጣ ማለት በቃ እኔ እንጃ ከባድ ነው ያለው ነገር ከባድ ነው። እንግዲህ ተጠንቀቁ፣ ከኔ ተማሩ፣ ወይም ደግሞ እኔ እንጃ ሌላ መፍትሄ ካለ ሌላ መፍትሄ ፈልጉ እንጂ ያለው ነገር ትንሽ ከበድ ይላል። እውነት ካርጎ ጉምሩክ ያሳዝናል፣ ይከብዳል። እና የኔ እቃ እንደውም ይሄናል ብዙም አይደለም፣ 200 ኪሎም እንኳን ያልሞላ እቃ ነው። ከዛ በላይ የሚያዙ አሉ፣ ከዛ በታችም አሉ። በእርግጥ የኔ 168 ነው አጠቃላይ ማለት ይቻላል። 67 ነጥብ ምናምን ነው፣ ግን 68 ለ168 ኪሎ። በዚህ ላይ ደግሞ ኤሌክትሮኒክ የለውም። ኤሌክትሮኒክ እንኳን ቢኖር ከእያንዳንዱ ኤሌክትሮኒክ ይባላል አንዳንድ ነገሮች ይፈቀዳሉ ተብሏል። ከእያንዳንዱ ኤሌክትሮኒክ አንዳንድ ፍሬ ይፈቀዳል ተብሏል። እኔ ግን አላስገባሁትም። በእጄ ነው ይዤ የመጣሁት እና አንዳንድ ጁስ መፍጫዎች ምናምን እንጂ ካርጎ ላይ አላደረግኩትም። መከዋ ብቻ ገብቶብኛል፣ ወይ ደግሞ ይሄ ካውያ አንድ ገብቶብኛል። ከዛ ውጭ ግን ሌሎች ልብሶች ናቸው፣ አንዳንድ እቃዎች ናቸው እንጂ ይሄናል ቀረጥ የሚገባበት ቀረጡ የሚከብድ ነገር አይደለም ያዝኩት። ግን የተጠየቀው ገንዘብ የእውነት ከባድ ነው። ኧረ ጉምሩክ እናንተ ወይ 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 ካርጎ የምታደርጉ ሰዎች ማለት ነው ካሁን በኋላ ተጠንቀቁ። እንግዲህ እውነት ያው ሁላችንም ላይ ደርሶ እንግዲህ አይተናል። ከዚህ በፊት ብዙዎቹ ሲናገሩ እንሰማ ነበር። ግን የሚገርማችሁ ነገር ከራሳችሁ ጋር ይዛችሁ ስትመጡ፣ በዚህ ላይ ደግሞ ረዥም ዓመት ቆይቶ የሚመጣ ሰው ያው ትንሽ ቀለል ይልለታል፣ ብዙም አይደለም ይባላል። እኔም እንግዲህ ቢያንስ 5 ዓመት ነው ቆይቼ በራሴ ነው እንግዲህ ይዤ የመጣው፣ በፓስፖርት ነው። ደረሰኙንም ይዤ መጥቻለሁ። የላኩትም በራሴ ነው፣ የተቀበልኩትም በራሴ ነው። ገባችሁ? እና ቢያንስ የተወሰነ እንትን ይላል አለ አይደለ? ይቀንሳል ይባላል። ግን አላየው ምንም የሚቀንስ ነገር ምንም። እዛው እኔ በቤተሰብ ልኬ ቢሆን ራሱ ይሄን አልምጠየቅም አይመስለኝም። እና ለዚህ እንትን እንግዲህ የሚገርማችሁ ነገር ልብሶች ናቸው። ለዛውም አሮጌ ነው። ለዛውም ደግሞ እያንዳንዱ ነገር በቃ የሚቀረጥ ነው። ምንም የሚቀር ነገር የለም። ሁሉም ነገር check ይደረጋል። እና ከዛን ያው እንደዛ ሆኖ 18 ሺህ ብር ተጠየቅኩኝ። ልንገራችሁ፣ 18 ሺህ በኢትዮጵያ ብር ማለት ነው። አስባችሁታል? ኤሌክትሮኒክ እንኳን የለውም። አንድ መከዋ ብቻ ወይም ደግሞ አንድ ካውያ ብቻ ነው የገባበት እንጂ ሌላው እንዳለ ልብሶች፣ አንዳንድ እቃዎች እንደ ድስት ነገር ምናምን እንጂ ድስትም ደግሞ ሙሉ ይሄ ሴቱ አይደለም። የሚገርማችሁ ነገር እንደዛ ሆኖ በቃ እያንዳንዱ ነገር ይቀረጣል። እኔ ለምን እንደሆነ አላውቅም። ምንም እንትን ያለ ነገር የለም። እኔ እንጃ እዛ ጋር ያለው ነገር በጣም እውነት ያሳዝናል። ብዙ ሰው እዛ ሲያለቅሱ፣ ከአቅም በላይ ሲጠየቁ፣ ምንም የማይገናኝ ነገሮችን ሳይ ነበረ። የእውነት ካርጎ በጣም እኔ እንጃ ጉምሩክ ከባድ ነው። እውነት ካርጎ ባይደረግ ይሻላል። በቃ ገንዘቡን ይዛችሁ መታችሁ እዚሁ መግዛት። አሁን አንደኛችን ጠቅልለን ስንመጣ፣ ረዥም ዓመት ቆይተን ስንመጣ የግዳው የሚያስፈልጉንን ነገር እንይዛለን። ኪሎ የምትፈቀደው ደግሞ አውሮፕላን ላይ አብረን ምን ስንመጣ የሚፈቀደው 46 ኪሎ ብቻ ስለሆነ፣ ማለት በኢትዮጵያ አየር መንገድ የሚመጡ ከሆነ 46 ኪሎ ነው የሚፈቀደው። ከዛ በላይ ከሆነ ትከፍላላችሁ። በጣም ብዙ ከሆነ ደግሞ የግድ ካርጎ ማድረግ አለባችሁ። ካርጎ ስታደርጉ ደግሞ እዚህ ጉምሩክ ላይ እንግዲህ ደም እንባ ነው የምታለቅሱት። በተለይ ኤሌክትሮኒክ ብዙ ያለባችሁ ሰዎች የእውነት ከባድ ነው። በሰው ከላካችሁ ደግሞ ብዙ ነገር ያየሁትን አሁን እዛ ሆኖ ተልኮላቸው እዚህ ቤተሰብ ይቀበላላ። እሱ ራሱ የሚገርማችሁ ነገር እያንዳንዱ እቃው የተገዛበትን ደረሰኝ ይላሉ። እቃው የተላከበት ደረሰኝ ገለመኔ ብዙ ነገር ይጠየቃል። የሚገርማችሁ ነገር እሱን የተጠየቀውን ነገር ካልሰጣችሁ ወይም ደግሞ ካላቀረባችሁ በሶስት እጥፍ ነው የምትከፍሉት ገንዘቡን፣ በሶስት እጥፍ። አሁን ለምሳሌ 10,000 ከሆነ እንትኑ ገንዘቡ የተጠየቃችሁ 10,000 ከሆነ በሶስት እጥፍ ሲሆን ደግሞ 3,000 ማን ነው 30,000 ብር ማለት ነው። 10,000 ከሆነ መጀመሪያ የተጠየቃችሁት በሶስት ይባዛል። አስባችሁታል? 30,000 ብር በእጥፍ ነው፣ በሶስት እጥፍ ነው የሚያስከፍሉት ደረሰኙ የተጠየቀውን ነገሮች ካላቀረባችሁ ማለት ነው። በተለይ እዛ ሁናችሁ ልካችሁ እቃው የተገዛበትን ደረሰኝ አምጡ ላሉ እንዴ፣ እዛ እኮ እቃ ገዝተን ስንጠቀም ደረሰኙ ልንጥል እንችላለን። ሲቀጥል ደግሞ ረዥም ዓመት ስንጠቀም የነበረ ከሆነ ስንመጣ ደግሞ ይዘን እንመጣለን። አዲስ አይደለም ሁሉም ነገር። አዳዲሶቹ ምናልባት ልትይዙ ትችላላችሁ ደረሰኝ። ያ ከሌለ አስባችሁታል? እያንዳንዱ ቀረጥ ውስጥ ይገባና ሂሳብ ነው፣ ሂሳብ ይሰራል። ብሩ አናት ላይ ነው የሚወጣ። እና የኔ 18 ሺህ ብር ተጠይቆ እንዴት እንደዚህ ይሆናል? ምን ስለሆነ እንደገና ደግሞ በራሴ ነው እንግዲህ እንትን ብዬ የመጣሁት እና በሰው ልክ አይደለም። እንደዚህ አይሆንም ብዬ ብታው በጣም ብዙ ነገር እንትን ብሎ እዛ እናቴ እኔም ያዙ ይልቀቁኝ አልኩኝ። ማለት በቃ እንደገና ይታይልኝ። እንደገና ደግሞ እኔ ማናጀሮቹን ፈልጋለሁ ወይም ደግሞ የግድ ያው ዋናዎቹን፣ ከታች ያሉት ትንሽ ችግር አለ፣ ችግር በደንብ አለ ልንገራችሁ። ከዛን እኔ ደግሞ አልችልም አልኩ፣ አልከፍልም፣ ይሄንን አልከፍልም። እንደዚህ የሚያወጣ እቃም አይደለም ያዝኩት። በዚህ ላይ ደግሞ ኤሌክትሮኒክ የለውም፣ ለምን እንደዚህ ይሆናል ብዬ ከዛ አለቆቹን ፈልጋለሁ አልኩኝ። ከዛ ተላኩኝ አለቃ ጋር ሄድኩኝ። ውስጥ ገብቼ አለቆቹ ጋር አወራው፣ ነገርኳቸው፣ አስረዳኋቸው ያለውን ነገር። ከዛን ያለው ነገር እነሱ እንትን አሉልኝ። ማነው ያየልሽ ምናምን። እዛ ውስጥ እንግዲህ የሚያየው ሌላ፣ የሚፈትሸው ሌላ፣ የሚመዘግበው ሌላ፣ ብሩን የሚጠራው ሌላ። አረ ቢስሚላ ወላሂ በጣም አድካሚ ነው። በነገራችን ላይ በጣም አድካሚ ነው። እና እንደዛ ሆኖ ወዳ ወዲህ ተብሎ እዛም እዚህም ተባለ። ጠዋት 12 ሰዓት የሄድኩት ከ12 ሰዓት የገቡ ሰራተኞች እስከ 8 ሰዓት ነው የሚሰሩት። ከ8 ሰዓት እስከ 4 ሰዓት ደግሞ ሌሎች ናቸው የሚገቡት፣ ሌሎች shift ማለት ነው። ከዛ እኔ ጠዋት ነው የሄድኩት። የኔ የሰሩልኝ ወጥተዋል። Already 8 ሰዓት ሞልቶ ወጡ። ሂሳቡም ደግሞ የተሰራው እነሱ መውጫ አካባቢ ላይ ነው። ብሩ መጨረሻ ላይ ባንክ ነው ሄዳችሁ የምከፍሉ፣ ባንክ እዛው ነው፣ ንግድ ባንክ። ከዛ መጨረሻ ላይ ሂሳቡን ሰርቶ ይሄናን ነው ሄደሽ ባንክ ክፈይ ትባላላችሁ። ከዛም ብሩ እንደዚህ ይላል። እንዲህ አልኩኝ፣ እንደዚህ አይሆንም አልኩኝ። እንደዛ ነው የተባለ፣ እቃሽ ነው እንትን የተባለ ነው የተመዘገበ ነው ምናምን። ጭራሽ እንደዚህ የሚሆን እቃም የለኝም።
ማንን ነው ማናገር የምችለው? ማነው የበላይ፣ ማነው ማናጀሩ ብዬ እንትን አልኩኝ። ከዛን ገባው አናገርኳቸው። እንደገና እንዲታይልኝ ተደረገ። ያየልሽ ሰው ነገ ጧት ነው የሚገባ፣ ነገ ጧት ገቢ ነውና እሱ ይምጣ ተባለ። አልችልም አልኩኝ። እኔ ክፍለ ሀገር ነው የምሄደው እንደዚህ እንደዚህ ምናምን አሁንም አልችልም። አሁን ያሉት ሰዎች እንትን ይበሉ እንደገና check ይደረግልኝ ምናምን ብዬ ከዛ እንደገና እንዲታይ ተደረገ ማለት ነው። እንደገና እቃው ታየ፣ ተባበሩኝ። ደስ የሚለው ነገር ተላኩኝ፣ ሌሎች እንዲያዩ ማለት ነው። አለቃው ጻፈልኝ፣ ወደዛ ሄድኩኝ። እንደገና አሁንም ደግሞ እቃው ተከፍቶ እያንዳንዱ ነገር ማለት ነው የተመዘገበው እንዳለ የቱ ነው አሁን እንትን የተባለው እዚህ ጋር አሁን የተዘረዘሩት እቃዎቹ እዛ ጋር የቱ የቱ ነው አንቺ ቅሬታ አለብኝ እቃዬ ላይ ይሄ ቅሬታ አለ፣ ይሄ ዝም ብሎ ያለ አግባብ ተመዘገበ የምትይው የቱ ነው ተባልኩኝ። ሰጡኝና በስክሪፕቶ ሞላው ይሄ ይሄ ምናምን ብዬ እብ ቢጃማ ወላሂ ለአዝም ነው የምላችሁ እዛ ስጠቀም የነበረ ቢጃማዎች እንደ አዲስ ወይም ደግሞ ቢጃማ ተብሎ ተመዝግቦ እንዲቀረጥ ተደርጓል። ሌላው ደግሞ ምንድነው ቀሚሶች፣ ጉርዶች እንግዲህ ጉርዶች እዛ ሲጠቀም ወይም ደግሞ ያው ቆይቻለሁ ከገዛውኝ አዲስም አዲስም አለ ግን የቆየ ነው። የሚገርማችሁ ነገር ጉርድ ሳይቀር ቢጃማ ሳይቀር ጽፎብኝ ይሄ ይሄ አልኩኝ። በቃ እያንዳንዱ ነገር እንትን አልኩኝ፣ right right አድርጌ ይሄ ይሄ ምናምን ብዬ እንትን አልኩኝ። እንደገና ይታይ ተባለ። በሌላ ፈታሽ ደግሞ ተፈተሸ። እነሱ በጣም ተባበሩ። ደስ የሚለው ነገር መጨረሻ ላይ ጥሩ ሰው እንትን አለኝ። ያኔ ማለት ያው ስራቸው ነው፣ ህግ ነው። ግን በቃ እነሱም እንትን አሉ። እንዴ fair አይደለም ማለት እንዴት እንደዚህ ይህን ይህን እንዴት እንትን ይላል፣ እንዴት ይቀርጣታል፣ ወይም ነው እንዴት ይህን ይመዘግባል ምናምን እያሉ ደግሞ እነሱ ራሱ ገረማቸው። አስተያየት ተደርጎልኝ 18 ሺህ ብር የነበረው አልሐምዱሊላህ በ11 ሺህ ምናምን ብር 11,200 ምናምን ብር ከፍዬ እቃዬን አወጣው እላችኋለሁ። ብቻ በጣም ከባድ ነው ጉምሩክ ካርጎ የምታደርጉ ሰዎች እንግዲህ ወላሂ አላህ ይርዳችሁ። ከአሁን በኋላ ከዚህ በላይም አድርጋችሁ እንግዲህ መታችሁ እዚህ በጣም እንትን ነውና ተጠንቀቁ። በጣም ከባድ ነው፣ ከባድ ነው። እያንዳንዱ ነገር ይቀረጻል። እቺ ሻርባ ሳትቀር እንደዚህ ተደርጋ ትታያለች፣ ይፈተሻል። አዲስ ነው አሮጌው የሚለው ነገር ወረቀት ደግሞ በነገራችን ላይ ያው እንግዲህ ይሄን ደግሞ ያው አንዳንድ ነገሮችን ያው ታውቃላችሁ። በእርግጥ ብዙዎቻችሁ ከዚህ በፊትም መረጃ ብዙዎች አገር ቤት ሲገቡ ይሰጣሉ እንደዚህ አይነት መረጃ ያው ወረቀቶችን ምናምን ማንሳት ብታነሱ በእርግጥ አሮጌም ቢሆን ብዛት ካለው ይመዘገባል። ብዛት ካለው ገባችሁ? የኔም እንደዛ ሆኖ ነው እንጂ ይሄናል ኤሌክትሮኒክ በዝቶ ፍሪጅ አልያዝኩኝም፣ ቲቪ አልያዝኩኝም፣ ከባድ እቃ የሚባል ነገር አልያዝኩም። ግን እንደዛ የያዙትማ በ100,000 ነው የሚጠየቁት። ልንገራችሁ ገንዘቡ ራሱ ወላሂ በጣም ከባድ ነው። እና እኔ እንደዚህ ተጠይቄ በእንደዚህ ሁኜ እቃዬን እንደምንም ተንገላቼ ጠዋት 12 ሰዓት የወጣሁት ማታ ከምሽቱ 2 ሰዓት ነው 3 ሰዓት ነው ቤት የገባሁት። እዛ ሁለቴ ነው እቃው የታየ። እንደዚህ አይነት ነገር ገጥሞኛል። አልጠበኩትም በጭራሽ ማለት ነው። እኔ ይሄን ያህል ብር እከፍላለሁ ብዬ አላሰብኩም። እኔ ከዚህ በፊት እዛ ሁኜ ልክ ያለው በቤተሰብ ተልኮ እንኳን እንደዚህ አልተጠየቀም። 5,000 ነው 6,000 ነው ከፍሎ ያወጡት ከዚህም በፊት የተላከው እቃ ማለት ነው። አሁን ግን ለምን እንደዚህ እንደሆነ አላውቅም። Over ነው እያንዳንዱ ነገር ለምን እንደዛ እንደሆነ አላውቅም። ለምንድን ነው ብላችሁ መጠየቅ አትችሉም። ግልምጫ ነው። በስርዓቱ አናግሩም። አይ በጣም ችግር አለ፣ ችግር አለ። ብቻ anyways ጥንቃቄ አድርጉ። ሌሎቻችሁ ስትመጡ በቃ ብሩን ይዛችሁ መታችሁ እዚሁ መግዛት ነው የቻላችሁትን፣ ወይም ደግሞ በኬንያም ኑ፣ በኬንያ እስከ 85 ኪሎ ይፈቀዳል ተብሎ የለ በሱ መምጣት እንጂ ዕቃ ካርጎ ማድረግ እውነት ከባድ ነው። በቃ እያንዳንዱ ነገር ይከብዳል። ምክንያቱም ስትናገሩ ስትጠይቁ መልስ ካለ ፍትህ ካለ ነው እንትን የምትሉት። ምንም የለም። እያናገራችሁት ዝም ብሎ ይሄዳል ሰው ማለት በቂ መልስ አይሰጧችሁም። የሚሰጡት መልስ በቂ አይደለም። በቃ ይሄ አሰራር ነው እንደዚህ ነው በቃ አለ አይደለም። ምንም ሰውን ማመናጨቅ በስርዓቱ ሰውን አያስተናግዱ። ይሄም ችግር አለ። ብቻ ግን ትንሽ ደግሞ እንትን ያስፈልጋል። እኔ ራሱ ማለት ትዕቢተኛ ነሽ እየተባልኩኝ እንዴ ትዕቢት አይደለም። እዛ እንዴት ሆነን እቃው እንዳመጣን እናውቃለን። ሲቀጥል ደግሞ እዚህ ያለ አግባብ እንትን ሲባል ልክ አይደለም። ለምንድን ነው ብሎ መጠየቅ መቻል አለብን። እና እንደዛ ስትሉ ደግሞ እናንተ እንደ እንትን መሆን እኔ እንጃ ሰው እንደዚህ እንትን ማለት የለባቸውም። እና ከፈራችሁ እንደተባለው እንትን ካላችሁ ከባድ ነው። እነሱ የጠየቁት እንትን ካሉ ከባድ ነው። እና እኔም ትዕቢተኛ ነሽ ብባልም ያው መጨረሻ ላይ አስተካክዬ ትንሽም ቢሆን አንድ 7,000 ነው 8,000 ብር ቀንሼ መጨረሻ ላይ ከፍዬ እቃዬን አውጥቻለሁ እላችኋለሁ። እና የጠፋሁት ምክንያት በዚህ ምክንያት ነው። ቤተሰብ ኢንሻአላህ ካሁን በኋላ ለመምጣት ሞክራለሁ። እስከዛሬ ያው እቃ ያልመጣም ብዬ ስነግራችሁም ነበር። እቃ እንግዲህ መጣ ካርጎ እንደዚህ ጉድ አድርጎኛል። ሌሎቻችሁም እንግዲህ አላህ ይድረስላችሁ። ብዙዎቹ አንዱ ደግሞ ምን ልንገራችሁ፣ በእውነት አንድ ካርቶን ነው በአጠቃላይ ኪሎ ብዛቱ 57 ኪሎ የሚሆን እቃ ነው። ስንት ተጠይቅ የመሰላችሁ? 13,000 ምናምን አስባችሁታል? 100 ኪሎ ያልሞላ ነገር 13,000 ተጠየቀ። ኧረ ብዙ ነገር አለ፣ ብዙ የሚያለቅሱ አለ። እቃው እዛ በቃ በጣም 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 ብዙ ነገር አለ። ብቻ ሆድ ይፍጀው እንደዚህ ነው። ጉምሩክ እቃ ካርጎ ምናምን የምታደርጉ ሰዎች እንግዲህ ወላሂ አላህ ይርዳችሁ። በጣም ከባድ ነው ያለው ነገር፣ ያሳዝናል። እንግዲህ እኔም እንደዚህ ሆኖ ደርሶብኝ ካልጠበቅኩት በላይ ሆኖ ያለውን ነገር እንትን ብያለሁ፣ እቃውን አውጥቻለሁ። ዞሮ ዞሮ ብቻ ይሄ ነው የጠፋሁበት ምክንያት ማለት ነው። እና ይሄን ይመስላል ቤተሰቦቼ። ኢንሻአላህ በተለያዩ ቪዲዮዎች እመጣለሁ። ያለውን ነገር እንግዲህ እናወራለን፣ ቪዲዮም ሰራላችኋለሁ። የጠፋሁበት ምክንያት ግን ይሄ ነው። ሁላችሁ በያላችሁበት ሰላማችሁ ይብዛላችሁ። ስለነበረን ጊዜና ቆይታ ከልብ አመሰግናለሁ። ቪዲዮ like፣ comment፣ share አድርጉ፣ subscribe አድርጉ አዲስ ከሆናችሁ ማለት ነው። እና እንግዲህ ይሄ ነው የዛሬው። ሁላችሁ በያላችሁበት ሰላማችሁ ይብዛላችሁ። Bye bye።